በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የኦርቶዶክስ ተዋሕዶ ቤተሰቦች በኃያሉና በገናናው አምላካችን በልዑል እግዚአብሔር ፍጹም የሆነ የሰላምታ ቃል ሰላም እንላችኋለን። አሜን። ምስጋና የባሕርዩ የሆነ አምላካችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ለእርሷ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት እንደየክብራቸውና እንደየማዕረጋቸው ምስጋና ይድረሳቸው። እነሆ የጻድቁ አባታችን የአቡነ ሐራ ድንግል ገድል እናስደምጣቸዋለን። በአብ ስም በወልድ ስም በመንፈስ ቅዱስ ስም። ከዚህም በኋላ በመጀመሪያ ወደ አባታችን የመጡት መነኮሳት ሁሉ ተሰብስበው በቅዱስ ሚናስ ቤተ ክርስቲያን ውስጥ በአንድነት ቆሙ። በማኅሌትና በእልልታ በከበሮና በጸናጽልም አመሰገኑ። በእጆቻቸውም አጨበጨቡ፣ በእግሮቻቸውም አሸበሸቡ። በዛች ቤተ ክርስቲያን እንዲሰበሰቡ እግዚአብሔር አዟቸዋልና። ያችም ቤተ ክርስቲያን የሮም መናፍቃን እጅ ሳይዳስሳት የኖረች ናት። ተዘግታ ከመከፈት እምቢ ብላቸው ነበርና። ስለዚህም ቅዱሳን ጻድቃንና ምዕመናን ሁሉ በውስጧ ተሰብስበው በዝማሬ አመሰገኑባት። ዝማሬያቸውንም ካቆሙ በኋላ አባታችን ሐራ ድንግል የመጉና መነኮሳት አበምኔት ጽጌ ድንግልን እንዲህ አለው። ዛሬ አንተ ቀድሰህ በዚህ ላለን ለሁላችን የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን አቀብለን። የረከሱ የሮም ካህናት ሃይማኖታችንን በለወጡና ሥርዓታችንን ባረከሱ ጊዜ ቁርባን ሳንቀበል ብዙ ዘመን ቆይተናልና። አባታችን ጽጌ ድንግልም ይህን ነገር ከአባታችን ሐራ ድንግል ሰምቶ እንዲህ አለ። እሺ፣ በዚህች ቤተ ክርስቲያን ቅዳሴ እቀድሳለሁ፣ በዚህም ላሉት የተቀደሱትን ምስጢራት አቀብላለሁ። ከአባቴ ፈቃድና የጌታችንን ሥጋና ደም ከማቀርብላቸው አባቶች ሁሉ ፈቃድ አልወጣምና። አባታችን ጽጌ ድንግልም ወደዚያች ቤተ ክርስቲያን ገብቶ በዚያችው ዕለት ቅዳሴ ቀደሰ። በዚያም ለነበሩት ሁሉ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውንና ክቡር ደሙን አቀበላቸው። እነርሱም ይህን ቁርባን በምስጋና ተቀብለው ከቤተ ክርስቲያን ወጡ። በውጭም ቆመው እንዲህ እያሉ እግዚአብሔርን አመሰገኑት አከበሩትም። አቤቱ እናመሰግንሃለን እናከብርሃለንም፣ ለሕይወትና ለመድኃኒት ይሆነን ዘንድ ሥጋንና ደምህን አድለህናልና። እንደዚህ ባለ ምስጋና ፈጣሪያቸውን አመስግነው መነኮሳቱ ሁሉ ወደ ሀገራቸውና ወደየገዳማቸው ወደየስፍራቸውም ሄዱ። አባታችን ሐራ ድንግልም ከስደታቸው ከተመለሱ ከስደተኞች መነኮሳት ጋር ስለ ሃይማኖታቸው መመለስ ቁርባን ከተቀበለባት ቤተ ክርስቲያን ወደ ገዳሙ ተመለሰ። አባታችን ሐራ ድንግልም ወደ ገዳሙ ከገባ በኋላ 4 ወር በጽኑ ሕማም ታመመ። ከሃይማኖት መመለስ በፊትም ሕማሙ ሳይጸናበት 2 ወር ታመመ። አባታችንም በሕማሙ ጊዜ ተጽናንቶ ቁርባን ለመቀበል ወደ ቤተ ክርስቲያን ሄደ። በሃይማኖት መለወጥ ምክንያት ቁርባን ሳይቀበል ቆይቷልና። ሁሉም የሕማሙ ወራት 6 ወር ነበር። የደዌው ምክንያት ይህ ነበር። አባታችን የሚቀመጥበት የወንበሩ ስንጣሪ እግሩን በወጋው ጊዜ ወዲያውኑ ብዙ ደም ከእግሩ ፈሰሰ። በዚህም ምክንያት አባታችን ሐራ ድንግል ፈጽሞ ታመመ። በሕማሙ ጊዜም ብዙዎች የከበሩ መነኮሳት ሊያዩት ወደ እርሱ መጡ። እንደምን አለህ? በሽታው በርትቶብሃልን? ወይስ ቀለል ብሎሃል? አሉት። አባታችን ግን በመጽናናት የተወደዳችሁ ወንድሞቼ ሆይ ደህና አለሁ አላቸው። ነገር ግን የሽምግልናዬን ወራት ሳልፈጽም እንዳልሞት ሕይወትን የሰጠኝ እግዚአብሔር ይመስገን። ዛሬ ግን ከገድል ድካም ለማረፍ ጊዜው ደርሷል አላቸው። እነዚህ የተቀደሱ መነኮሳትም ይህን የአባታችንን መልስ በሰሙ ጊዜ ስለ አባታችን ሐራ ድንግል ሕማም መበርታት በጣም አዘኑ። መራራ ልቅሶም አልቅሰው እንዲህ አሉት፦ አባታችን ሆይ እንለምንሃለን እንማልድሃለንም፣ ፈጽመህ ቸል አትበል፣ እኛ ወገኖችህ ነንና። አባታችንም ልመናችሁና ምልጃችሁ ምንድን ነው? እኔ እንዳውቅ እስኪ ንገሩኝ፣ ከዚህ በፊት ነገራችሁን አላወቅኩምና አላቸው። እነሱም እንዲህ አሉት፣ ነገራችን እዚህ ነው። ጉልበትህ በጾምና በጸሎት ስለደከመ፣ ጥርሶችህም በሽምግልና ከቦታቸው ስለረገፉ፣ በዚህ ሥራ ምክንያት ነፍስን ከሥጋ የሚለይ ጽኑ ሕማም ስለያዘህ በአፍህ እህል እንድትቀምስ ነው። ቀድሞ ግን አንተ ተሐራሚና ተጋዳይ እንደነበርህ እኛ እናውቃለን። ዛሬ ግን እንደ ቀድሞው ልታደርግ አይቻልህም። ሁለት ኃያላን ይዘውሃልና፣ እነርሱም ሞቶ ካላመለጣቸው በቀር ከደካሞች ወይም ከብርቱዎች ማንም ሊቃወማቸው የማይችል አንደኛው ደዌ፣ ሁለተኛው እርጅና ናቸው። አባታችን ሐራ ድንግልም ለለመኑት ሰዎች እንዲህ አላቸው፣ ይህ ነገር እውነታችሁ ነው። ከእነዚህ ሁለት ኃያላን ከሰው ወገን የሚያመልጥ የለም። አሁንም ምክራችሁን እሰማለሁ፣ እንዳላችሁኝም በአፌ እህልን እቀምሳለሁ። እኔም ፍቅርን ገንቢ እንዲሆን እንጂ ፍቅርን አፍራሽ እንዳልሆን በምክራችሁ አልወጣም። ጥቂት የእንጀራ ቁራሽም በተልባ ውሃ በተሠራ ወጥ ይቀምስ ጀመር። እነዚህም የለመኑት መነኮሳት ደስ አላቸው። አባታችን ከምናኔው ጀምሮ እስከዚህች ሰዓት ድረስ እህል መቅመስን ከተወ በኋላ በልመናቸው ቀምሷልና፣ እህልን የቀመሰውም የለመኑትንና የማለዱትን ሰዎች ፈቃድ ለመፈጸም እንጂ ስለ መብል ፍቅር አልነበረም። አባታችንም እንደዚህ ባለ ሕማም የታመመ ሆኖ ሳለ እርሱን እየረዳች ስትኖር የነበረችውን አመተ እግዚእ የተባለችውን በሥጋ ዝምድናም ትቀርበው የነበረችውን ሴት ሁልጊዜም በምክርና በማጽናናት እንዲህ ይላት ነበር። እኔ በምሞትበትና ወደ ፈጣሪዬ በምሄድበት ጊዜ ከገዳሜ አትውጪ፣ ቦታዬንም አትተይ። ያቺ ረዳትም እኔንና እንደ እኔ ረዳትህ የሆነውን ጸጋ ክርስቶስን ለማን ትተውናለህ? አላችው። አባታችንም ያችን ሴት እንዲህ አላት፣ ወደ ፈጣሪዬ ስለመሄዴ አትዘኚ አታልቅሽም። አንቺ ከዚህ ዓለም ኑሮ በሞት እስክትለይ ድረስ እኔ በረድኤት አልለይሽምና በሞትሽም ጊዜ ከኩነኔ እንድትድኚ ከእግዚአብሔር በተቀበልኩት ቃል ኪዳን ስለ አንቺ እማልዳለሁ። ነገር ግን በዚህች አገር ሁሉ ክፉዎች ሰዎች ጋር አትቀላቀይ፣ የገሃነም ፍርድ እንደተፈረደባቸው እኔ አውቃለሁና። የመጉና መነኮሳት አበምኔት ጽጌ ድንግልንም አባታችን ሐራ ድንግል እንዲህ አለው። እኔ ሞቼ በዚህ ዓለም ድካም በማርፍበት ጊዜ በዚህች በገዳሜ ውስጥ ቅበረኝ፣ ወደ ሌላ ቦታም አትውሰደኝ። አንተ በሕማሜና በሞቴ ከእኔ አትለይምና። እርሱም መልሶ እንዲህ አለ። እኔ በዚህ ገዳም እቀብርሃለሁ በምልበት ጊዜ ማን እሺ ይለኛል? ታላላቅና ክቡራን የሆኑ ወንድሞችና ዘመዶች መጥተው በሥጋ የወንድማችንን በጸጋም የአባታችንን በድን ወስደን በሬማ ቤተ ክርስቲያን ውስጥ እንቀብረዋለን ይላሉና። አባታችን ሐራ ድንግልም ልጁ ጽጌ ድንግልን እንዲህ አለው። የአባታችንን በድን ወደ ራሳችን ቦታ ወስደን እንቀብራለን ብለው እምቢ ቢሉህ፣ አንተም በእኔ ተመስለህ ያሰባችሁትን ትተው ዘንድ የሐዋርያት ቃል ይድረስባችሁ ይሁንባችሁም በላቸው። እነርሱም ቃልህን ሰምተው እሺ ይሉሃል፣ ከእግዚአብሔር ዘንድ የታዘዘው ነገር ሁሉ ሳይሆን አይቀርምና። ልጄ ሆይ ከእግዚአብሔር የሰማሁትን ቃል እነግርሃለሁ። በኋለኛው ዘመን ብዙዎች በገዳሜ ቢቀመጡ አስከሬኔንም ቢጠብቁ ጥቅምን ያገኛሉ፣ ገዳሜም ባዶዋን አትኖርም። ነገር ግን ብዙዎች መነኮሳትና መነኮሳያት በእግዚአብሔር ተስፋቸውን ያገኙ ዘንድ ዋጋቸውንም ይቀበሉ ዘንድ ዓለማቸውን ንቀው ተድላ ደስታቸውንም ትተው ይኖሩባታል። አባታችን ሐራ ድንግልም እንዲህ በሚል ጊዜ ጽጌ ድንግል እንዲህ አለው፣ እሺ ያዘዝከኝን አደርጋለሁ፣ በገዳምህም ውስጥ እቀብርሃለሁ። ለዘመዶቻችንም ከእግዚአብሔር ዘንድ የሚሆነውን አንተ በጸጋ አውቀህ የነገርከኝን እነግራቸዋለሁ አለ። የአባታችን የአቡነ ሐራ ድንግል ረድኤትና በረከት በሁላችን በሕዝበ ክርስቲያን ላይ ይኑር ለዘላለሙ አሜን።